ሰላም ጤና ይስጥልን የተከበራችሁ ቤተሰቦቻችን፣ አዳዲስ ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው ቪዲዮ like በማድረግ አብራችሁን እንድትቆዩ በአክብሮት እንጠይቃለን። ሰሜን ወሎ ሮቢትና ገንደመዩ ላይ ውጊያው እንደቀጠለ ነው። አሁን ባለበት ነው። በዚህ ከቀጠሉ ስለሚመናመኑ ተጨማሪ ኃይል ነው የሚያስፈልገን። ይሄ ለሀናን አዲስ ከቦታ የደረሰ አስቸኳይ መልእክት ነው። የትህነግ ወታደሮች የምስራቅ አማራ ፋኖን ዩኒፎርም በ40,000 ልግዛችሁ ብለዋል። ወይ ፍንክች አባቱ ልጅም ዩኒፎርሙን ግን ማግኘት አልቻሉም። ትህነግ ዛሬ ራያ ቆቦ ላይ ቤት ለቤት እየዞረ አሰሳ እያደረገ መሆኑ ተሰምቷል። ታዲያ አንዱ እየፈለገ ያለው የምስራቅ አማራ ፋኖን ዩኒፎርም ልብስ የያዘ ካለ እያለ እስከ 40,000 ብር ልግዛችሁ እያለ መሆኑን የሐናን አዲስ ምንጮቻችን አስረድቶናል። ስለሆነም ትህነግ ዩኒፎርሙን ለመግዛት ሳይሆን ለማመሳሰልና ለመንጠቅ ስለሆነ ማህበረሰቡ ጥንቃቄ እንዲያደርግ ለማሳሰብ እንወዳለን። የመከላከያ ሰራዊት ኮማንዶ ልዩ ኃይሉና የአማራ ፋኖ በጥምረት የቆቦ ከተማን መልሰው መቆጣጠሩን ሐናን አዲስ ሰምተዋል። ከደቂቃዎች በፊት ቆቦ በአማራዎች እጅ ሆናለች። የአራቱንም ጥምር ጦር መቋቋም የተሳነ የትህነግ ጀሌ ቆቦን ለቆ ወደ አላማጣ ጉዞ ጀምረዋል። እንደገና ዛሬ 4 ሰዓት አካባቢ በግዳን በኩል ለመግባት ሞክሮ አከርካሪውን ተመቶ ተመልሷል ይላሉ በቦታው የሚገኙ የሐናን አዲስ ምንጮች። ትላንት የመጣው የህዝብ ማዕበል አብዛኛው ቆቦ ከተማ ላይ ከተማ ውስጥ ሰርጎ ነበር የቀረው። በመሆኑም ገና ከበላይ አለቆቹ ትዕዛዝ ተቀብሎ በማዕበል መልኩ ወደ ወልዲያ ጉዞ ለማድረግ እየተዘጋጀ ይመስል ነበረም። የትህነግ ኃይሎች ግን ደልዩና ሮቢት ላይ በምስራቅ አማራ ፋኖ ሽንፈትን አስተናግዷል። በእርግጥ የምስራቅ አማራ ፋኖ በታላቅ ጀብድ ትህነግን እያስተናገደ ሲሆን ትላንት ከሰዓት እላፊ በኋላ የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንዲያፈገፍግ ትዕዛዝ ሲሰጠው የምስራቅ አማራ ፋኖ እንደገና ተደራጅቶ አረፋ ጊዮርጊስና ራዶም ላይ የትህነግን ኃይሎች አስክሬን ክምር ብቻ አድርጓቸው ነበረም። ዛሬ ደግሞ የትህነግ ኃይሎች የሚፋለሙ የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻና ፋኖ በከፍተኛ ሁኔታ እየተዋጋቸው ሲሆን የትህነግ ኃይሎች አሁን ባላቸው አቅም ወልዲያን ለመያዝ ያደረጉት ጥረት ከህልምና ከእልቂት የዘለለ እንዳልሆነ ከቦታው ለሐናን አዲስ የሚደርሱ መረጃዎች የጠቆሙ ሲሆን ይባሱም ብሎ ወልዲያን ለመያዝ ሲፍረመረሙ ቆቦን ለቆ ስለመሮጣቸው መረጃ ደርሶናል። ካለፉት ሁለት ዙር የትህነግ ወረራዎች በመማር ሌላኛ የትህነግ ኃይሎች የውጊያ ባህሪና ስልት እንንገራችሁ። ትህነግ በትንሽ የቡድን መሳሪያ ሽፋን ሰጪነት ሚሊዮን ጀሌዎችን ከፊት በአደንዛዥ ዕፅና በብዛት በመግባት ቦታን መቆጣጠር አንደኛው ስልታቸው ሲሆን፣ ሌላኛው ደግሞ በመጀመሪያ ቀን በትንሽ ኃይል የሙከራና የጠላትን ኃይል የማዳከም ውጊያ ወይም test fire እያደረጉና ቦታውንና ሁኔታውን ካጠኑ በኋላ በሌላ ቀን በተለያየ አቅጣጫ ትናንት የተሸነፉበትን ቦታ በህዝብ ማዕበል በማጥለቅለቅ ይቆጣጠሩታል። ትህነግ የጦር መሳሪያ እጥረት እንዳለበት ግልጽ ነው። ነገር ግን ትህነግ የሰው ኃይልና የህፃናት ወታደር እንዲሁም የአደንዛዥ እጽ ችግር የለበትም። ምክንያቱም የትግራይ ህዝብ ሙሉ በሙሉ በሚባል ደረጃ ለወረራና ለዘረፋ በቅደም ተከተል አለቆቹ በሚሰጡት ትዕዛዝና አቅጣጫ መሰረት እየተመራ ወደ አማራ ክልል ስለሚገባ ነው። እናም ዛሬ ቆቦ ሰርጎ የገባው የትህነግ ኃይል ነገ ወደ ሮቢት ጎብዬ ለውጊያ ራሱን አዘጋጅቶ መምጣቱ የማይቀር ነበረም። ዝግጁ ሆኖ እየጠበቀ ነበረም። ነገር ግን ሽንፈትን አስተናግደዋል። ትላንት ቆቦ የገባውና ስደተኛና ረሀብተኛ መስሎ የአማራን ሎጂስቲክስ ሲመራ የነበረው ትግራይ ወራሪ ኃይል በቅንጅት ዛሬ ነሐሴ 22 ቀን 2014 ዓ.ም ከሰዓት በኋላ ቆቦ ላይ ዘረፋ ቤት ለቤት እያንኳኳ ዘረፋ ጀምሮ ያለውን ንብረት እየዘረፈ ይገኛል። በጣም የሚገርመው ደግሞ የህፃናት ጫማ፣ የሌሊት ልብስ ሳይቀር እየቀማ መውሰዱ ነው። ከባለፈው ወረራ ገና በደንብ ሳያገግም ዛሬም መከራውን እያየነው የቆቦ ህዝብ። የአማራ ክልል መንግስትና ሚዲያ እቃ እንኳን የጠፋበት አይመስልም። ሀገር ሰላም እንደሆነ በሰላም ጊዜ ስለሚሰሩ ስራዎች ያወራል። በብዙ መቶ ሺዎች የሚቆጠር ህዝብ በጠላት እጅ ወድቆ ብዙ ሺህ የሚቆጠር ወጣት ህይወቱን አጥተው በርካታ ሀብት ንብረት እየወደመ አስቸኳይ ጊዜ አዋጅ እንኳን ማወጅ አልቻለም። ስህተት አንድ ጊዜ ነው። ደጋግሞ መሳሳት ግን ህዝብን እንደመናቅ ይቆጠራል። የብልጽግና አስተዳደር ስህተት ግን ታሪክ ይቅር የማይለው የአማራን ጠላትነት ከአንድ ሁለት ሶስት ጊዜ በአደባባይ ያሳየ ከምስረታው እስካሁን ድረስ በጸረ አማራ መንገድ እየተጓዘ ይገኛል። ከዚህ ጋር በተያያዘ ያለፈው ዓመት የትህነግ ኃይሎች ደሴ ከተማ ለመግባት ሲቃረቡ ደሴ ከተማ ውስጥ ለብዙ ዓመታት የኖሩ የትግራይ ተወላጆች ደሴን በሳት እንዳቀጣጠሏት እየታወቀ ዛሬም በመቶ ሺዎች የሚቆጠሩ የትግራይ ወራሪዎችን በተፈናቃይ ስም ሲቀበል የነበረ የአማራ ክልል መንግስት ዳግም አማራን አስወርሮታል። የሚገርመው እውነት የሚገርመው እነዚህ ኃይሎች ከወሎ አልፎ በሰሜን ጎንደር ማንነታቸው የማይታወቁ ተፈናቃዮች ይገኙ ሁሉ በኤርትራ ተፈናቃዮች ስም። ከዚህ ጋር በተያያዘ በሰሜን ጎንደር ዞን የደባርቅ ከተማ አስተዳደር የጸጥታ ምክር ቤት በወቅታዊ የጸጥታ ስጋት አስመልክቶ የሚከተሉትን ውሳኔዎች አስተላልፏል። አንደኛ፣ በከተማችን የሚገኙ የተፈናቃይ መጠለያ ነዋሪ ከ12 ሰዓት በኋላ ወደ ውስጥም ሆነ ወደ ከተማ መግባት ክልክል ነው። ሁለተኛ፣ የከተማችን ባጃጅ አሽከርካሪዎች ከምሽቱ 1 ሰዓት በኋላ መንቀሳቀስ አይችልም። ይህን ሲያደርግ የተገኘ ባለ ባጃጅ ሕጋዊ እርምጃ ይወሰድበታል። ሶስተኛ፣ መላ ከተማችን ማህበረሰብ በአደረጃጀቶች አካባቢው ሌትና ቀን የሰርጎ ገብ በንቃት እንዲጠብቅም። አራተኛ፣ ጸጉረ ልውጥ ሲያጋጥም በፍጥነት ለህግ አካል ጥቆማ በመስጠት በህግ ቁጥጥር ስር እንዲያውል ማድረግም። አምስተኛ፣ የከተማችን ባለ ሆቴሎች እና ባለ አልጋ ቤቶች ማንነቱ ያልታወቀ አንጋች በድርጅታችሁ ሲያጋጥማችሁ ለህግ አካላት ጥቆማ እንድሰጡም። ስድስተኛ፣ በከተማችን ያላችሁ የቤት አከራዮች የከራያችሁትን ግለሰብ ማንነትና ማንነቱን ለይታችሁ እንድታከራዩ፣ የተከራየውንም በመረጃ ፎርም ሞልታችሁ ለጸጥታ ጽሕፈት ቤት እንድታሳውቁ። እነዚህን ውሳኔ ሀሳቦች በመጥቀስ ማንኛውም አካል ህጋዊ እርምጃ እንደሚወሰድበት በጥብቅ መልእክቱን ያስተላልፋል ይላል የደባርቅ ከተማ አስተዳደር። በተመሳሳይ የደሴ ከተማ አስተዳደርም ዛሬ የአስቸኳይ ጊዜ አዋጅ ማወጁን ሀናን አዲስ ሰምቷል። ትህነግ ፕሮፓጋንዳ እየሰራ ዓለምን እያሸበረ የተሳሳተ መረጃ ለዓለም አቀፉ ማህበረሰቡ እየሰጠ ይገኛል። በዚህ የትህነግ ፕሮፓጋንዳ ስራ ላይ ደግሞ ማንኛውም የትግራይ ተወላጅ ይሳተፍበታል። ፕሮፓጋንዳው በሁለት ጎራ የተከፈለ ነው። የግልጽና ስውር ይባላል። አደባባይ ፕሮፓጋንዳው በእነ ቴዎድሮስ አድሃኖም፣ አሉላ ሰለሞንና ስታሊን ገብረስላሴ የሚመራ ሲሆን ከነጩ ቤተ መንግስት እስከ ኤልዛቤት መናገሻ፣ ከድፍን አውሮፓ እስከ ላቲን የተያዘና ቢሊዮን ዶላር የሚንቀሳቀስበት በጥቅም የታሰረና የተሳሰረና ዓለም አቀፍ ጫና የሚያሳድር ነው። ሁለተኛ ደግሞ በስውር የትህነግ ሰዎች የሚመራ ነው። ይህንን ሴራ ደግሞ ስውር የትግራይ ተወላጆች በሀገር ፍቅር ማሊያ የሚጫወቱበት ሲሆን አልሰም የሆነ የአማራ ዲያስፖራ በዓለም አቀፍ መድረክ የሚታወቅበትን አማራዊ የሀገር ፍቅር ስሜቱን ማንነቱን የሚገልጽበትን አረንጓዴ፣ ቢጫ፣ ቀይ ሰንደቅ ዓላማ ሲይዘው እነ ሄርሜላ አረጋዊና ትህነግ ለፖለቲካ ዓላማ እስከ ሐሰተኛ ፕሮፌሰርነት ማዕረግ ድረስ ያሸከማትን እናቷን ይዛት ነማሯለች። ሰሞኑን ፌስቡክ ላይ ብቅ ብቅ ማለት ጀምረዋል። ሊያስጀምሩትም ነው። የመጀመሪያውና በእነ ቴዎድሮስ አድሃኖም የሚመራው ትግራይ ውስጥ የዘር ጭፍጨፋ ተፈጸመ የሚል ሲሆን፣ ሁለተኛው ደግሞ በስውር የሚመራው አሜሪካ በቃሽ የሚል አማራውን ከአሜሪካ መንግስት የማጣላት ስራ ነው። እነዚህ የፕሮፓጋንዳ ስራዎች የተጠኑና በትህነግ ትልቅ ውጤት እያመጡ ያሉ ስራዎች ናቸው። ከዚህ ጋር በተያያዘ የዓለም የጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖምን ጨምሮ የአሸባሪው ትህነግ አመራሮች በኢንተርፖል ተይዞ ለሕግ ሊቀርቡ ይገባል በማለት ዴንማርካዊ ጋዜጠኛ አስተያየትን ሰጥቷል። የዓለም ጤና ድርጅት ዋና ዳይሬክተር ቴዎድሮስ አድሃኖም እርሳቸውን ጨምሮ የአሸባሪው ትህነግ አመራሮች ማዕቀብ እንዲጣልባቸውና በኢንተርፖል ተይዞ ለሕግ ይቀርቡ ይገባል ሲል ዴንማርካዊ ጋዜጠኛ ራስሙስ ሶምቤርስ ገልጿል። የዓለም ጤና ድርጅት ዋና ዳይሬክተሩ ስልጣናቸውን በሰብአዊነት ሽፋን አሸባሪው ትህነግን ለመደገፍ እየተጠቀሙበት መሆኑንም ዓለም ሊገነዘብ ይገባል በማለት ዴንማርካዊ ጋዜጠኛ ገልጿል። የአማራ ክልል ባለስልጣናት የትህነግን ዝግጅት አያውቁም ነገሩ ብላችሁ ለምትጠይቁ መልሱ አዎ አያውቁም ነበር፣ ቢሆንስ ምን ትላላችሁ? ምክንያቱም እነሱ ፋኖን ሲያሳድዱ የከረሙ በመሆናቸው ፖለቲካ አያውቁም። እኛም ለምንሞትለት ህዝብ ሲባል እኩይ ድርጊታችሁን እናስቆማለን። የክልሉ ህዝብና መንግስት የተለያዩ ናቸው። የክልሉ መንግስት የሚዘውሩት ስነ ልቦናቸው ተንበርካኪና የስልጣን ጥመኞች ናቸው። የተላላኪነት መንፈሳቸው፣ እውቀት ጥልነታቸው፣ አድርባይነታቸውና አማራን አሳልፎ መስጠት ፖለቲካውን ለማበላሸት በኦህዴድ በኩል ውክልና የተሰጣቸው ናቸው። የአማራ ህዝብ ደግሞ በሀገረ መንግስት ያለውን ድርሻ ተነጥቆ አምባገነኖችና የአሸባሪ ኃይሎች መጫወቻ ከሆነ ሰነባብተዋል። ስለሆነም የህዝባችን ጠላቶች ቀዳማዊም ዳህራዊም ቅጥረኛ ብአዴኖች ናቸው። ስለሆነም ህዝባችንን ሲያስወረሩ በስልጣን መቀጠል ተገቢነት የሌለው አካሄድ በመሆኑ በሁሉም አቅጣጫ ያስራችኋቸውን እውነተኛ የህዝብ ልጆች ፋኖችን ፍቷቸው። ፋኖን ያለምንም ቅድመ ሁኔታ ፍቱ ኃይለ ቃል ነው። በሁሉም ዘርፍ እየተባላን የግፈኞች ስልጣን የምናስቀጥልበት መሰረታዊ ምክንያት መቆም አለበት። አማራነት ሞት በማለት ሲልከሰከስ የነበረው ኃይል ጭምርም ፋኖቻችን ላይ ያደረገውን ክህደት አንረሳውም። በተለይ ከቅርብ ጊዜ ወዲህ የሚታዩት መጓተቶች መሰረታዊ ምክንያታቸው የብልጽግና መዋቅር ቢሆንም በተለይ አማራ ህልውና አደጋ በውል ያልተረዳው ቅጥረኛ ኃይል በጊዜ ከድርጊቱ እንዲያቆም ቢወተወትም ሁኔታዎች ግን የባሰ መቀጠላቸው እረፍት ሊሰጠን አልቻለም። የአማራ ህዝብ በታሪክ ከስህተቱ እንዳይማር ያደረጋችሁ የፓርቲ ብር ተከፋዮች ሁሉ አሁንም ከፋኖ በላይ ያላችሁን የተዛባ አረዳድ በጊዜ ለማስተማር ያባከነውን ጊዜ ሁሉ እንድትጸጸትበት አታደርግን። ጀግኖቹ የአማራ ልጆችን ያለምንም ቅድመ ሁኔታ ፍቱም። ወንድሞች የታሰሩትን ግፈኞችን ስልጣን ለማስቀጠል በዱር በገደል አሸባሪውን የታገሉ እንጂ የስልጣን ጥመኞች በሚፈበረኩት የብልጽግና አጀንዳ አይደለም። የአማራ ታጋዮችን በፖለቲካ መንገድ ማሰር የተለመደ ቢሆንም የአሁናዊ እስር ግን የሚለየው ህዝቡ በተለየ ሁኔታ የጥቃት ተጋላጭ እንዲሆን መደረጉ ነው። ፋኖን ካለምንም ቅድመ ሁኔታ መፍታት የክልሉን ህዝብና መንግስት ተቀራርቦ የተቃጣበትን ጥቃት ለመመከት ወሳኝ ተግባር በመሆኑ ጭምር ነው። ፋኖን አታሳዱ፣ የትርክት ሰለባ አታድርጉትም። በተያያዘ ጀግናውን የአማራ ልዩ ኃይል ከህዝቡና ከፋኖ ለመነጠል ሲያፈደፍዱ የነበረው ኃይል ማን እንደነበረ ታስታውሳላችሁ? የማይበገረውንና ክንዱ የሚፋጀውን የቁርጥ ቀን የህዝብ ደጀን የሆነውን የአማራ ልዩ ኃይል ምንም ይሁን ምን ጀግንነቱ ጠላቶቹን አሳምረው ያውቁታል። ለህዝቡና ለሚወዳት ሀገሩ የከፈለው መስዋዕትነትን እኛ ወንድሞቹና የአማራ ህዝብ የሚረሳው አይደለም። አሁንም ከልዩ ኃይሉ ጎን በጋራ እንሰራለን፣ ታሪክ እንሰራለን። ነገር ግን የቅጥረኞችን አጀንዳ ተሸክሞ የድል ሽሚያ እያለ ስውር ድራማ የሚያስተናግደውን ኃይል ጭምር በኩራት እንፋለማለን። ሁሉም ነገር ገብቶናል። በጊዜ ሂደት የሚመጡትን መሰል ወረራዎች የምንቋቋምበትን መንገድ እኛም ሆነ ትውልዱ የሚረሳው አይደለም።